ዩናይትዶች ግብ ጠባቂ ሴን ላመንስን ማስፈረማቸውን እንግዲህ ፋብሪዞ "Here we go" ሲል ዘግቦታል። የሚላኖ ማርቲኔዝም ዝውውር የተቋረጠው በጄደን ሳንቾ ምክንያት እንደሆነ አያይዞ ተናግሯል። ጄደን ሳንቾም እንግዲህ ወደ አስቶን ቪላ በውሰት አምርቷል። ዩናይትዶች አማካኝ ቦታ ላይ እየተመለከቱ ይገኛሉ። የአትሌቲኮ ማድሪድን ኮነር ጋላገርን እንግዲህ ከአትሌቲኮ በውሰት ለማስፈረም እንግዲህ ውይይቶች እያደረጉ ነው። የተወሰኑ ነገሮች አሉ የሚሉ ዜናዎችም እየወጣ ነው። የካርሎስ ባሊባም ጉዳይ እስከ መጨረሻ ድረስ እንመልከተው ሲል ፋብሪዞ አስታውቋል። ስለ እነዚህ ጉዳዮች እናወራለን። ለዚህ ቻናል ግን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ ነው። በመጨረሻም ዩናይትድ እንግዲህ ሴን ላመንስን ማስፈረም ችሏል። 21 ሚሊዮን እና ከዛ በኋላ add-ons አለ ተጨማሪ ጨርሰውታል ማለት ይቻላል። የሚላኖ ማርቲኔዝ ዝውውር የሚያልቅ ይመስል ነበር። ባለቀ ሰዓት ላይ ሚላኖ ማርቲኔዝ እና ዩናይትድ በጣም ሰፍቶ ነበር ወሬዎች። ሚላኖ ማርቲኔዝም ጫና እያደረገ ነበር በቪላ በኩል እና መውጣት እፈልጋለሁ ልቀቁኝ የሚል። ከዛ ከዩናይትድ ጋር ደግሞ personal የሆኑ ነገሮችን ጨርሰው ነበረ። ቪላ እና ዩናይትድ የሚያደርጉት ነበር ሲጠበቅ የነበረው። ግን ደግሞ ጄደን ሳንቾ በቋሚ ዝውውር መሄድ አልፈለገም ወደ ቪላ እና በውሰት ነው መሄድ የፈለገው። ዩናይትዶች ያንን ነገር ትተውታል ማለት ነው። ጄደን ሳንቾ በቋሚ ዝውውር ሄዶ ቢሆን ኖሮ ሚላኖ ማርቲኔዝ የዩናይትድ በረኛ ይሆን ነበር እንደተነገረው እንደሆነ። ስለዚህ ሚላኖ ማርቲኔዝ አሁን ላይ አይፈርምም። ከዩናይትዶች ከሱ ጋር ያላቸውን ከቪላ ጋር ያላቸውን ድርድር አቁመው ሴን ላመንስን ማስፈረማቸውን እንግዲህ ፋብሪዞ አሳውቋል። ስለዚህ አሁን ላይ ወደ ካሪንግተን ተገኝቷል። የሕክምና ምርመራውን ያደርጋል። ከዚያ ዩናይትዶች በሰዓታት ውስጥ ይፋ ያደርጉታል ተብሎ ይጠበቃል እና ሴን ላመንስ ገና ታዳጊ በረኛ ስለሆነ ያው ሁላችንም የሚላኖ ማርቲኔዝ ፈላጊ ሆን ነው በፕሪሚየር ሊግ ስለምናውቀው እና በደንብ ራሱን ስላሳየ፣ ዩናይትድ ደግሞ ቋሚ በረኛ ችግር ስለሆነበት ራሱ የሚያሳይ በረኛ እና በቃ ምንም ጥርጣሬ የሌለብን በረኛ ነበር ስንፈልግ የነበረው። ግን ደግሞ ሴን ላመንስም ራሱን ማሳየት ይችላል ብዬ አስባለሁ። እስቲ የምንመለከተው ነው የሚሆነው። የነ ኦናናና የአልታይ መጨረሻ ምን ይሆናል? ኦናና ባለቀ ሰዓት ላይ ምናልባት የመልቀቅ ዕድል ሊኖረው ይችላል። ጋላታሳራይ እንግዲህ ሁለቱንም በረኞች ይፈልጉታል። ጋላታሳራይ አልታይንም ሆነ ኦናናን ሁለቱም በረኞች የእኛን በረኞች ይፈልጋሉ እና ባለቀ ሰዓት ምን ይፈጠራል የሚለው ነገር ሌላኛው ተጠባቂ ነው የሚሆነው። ሴን ላመንስ ዩናይትድን እንደተቀላቀለና አሁን ይፋ ማድረግ ነው የቀረው፣ እርግጠኛ ተሆኗል። ስለዚህ ምርመራውንም እያደረገ ስለሆነ የዩናይትድ በረኛ መሆኑ እርግጥ ነው። ምንም የሚቀር ነገር የለም። በሱ በኩል ያለቀ ነገር ነበር፣ በክለቡም በኩል ያለቀ ነገር ሆኗል። ዩናይትዶች በመጨረሻም ግብ ጠባቂ ባለቀ ቀን ማስፈረም ችሏል። አሁን አንድ ቦታ የሚቀራቸው ብዬ ማስበው የአማካኙ ቦታ ላይ ነው። የአማካኙ ቦታ ላይ እንግዲህ ከቼልሲ ቤት የነበረውን ወደ አትሌቲኮ ማድሪድ ያማራውን ኮነር ጋላገርን እንግዲህ ዩናይትዶች በውሰት ውል እንደጠየቁ ነው የተነገረ የሚገኘው። ግን ደግሞ አትሌቲኮ ማድሪዶች የግዴታ የውሰት ውል ነው ማድረግ የሚፈልጉት። ወደ 45 ሚሊዮን የሚጠጋ የግዴታ የውሰት ውል ነው እንዲሆን የሚፈልጉት እና ዩናይትድ ደግሞ የግዴታ የውሰት ውል አይፈልግም። የውሰት ውል ብቻ ነው የሚፈልገው። ምክንያቱም አሁንም እቅዳቸው ባሊባ አለ። የባሊባን ጉዳይ እናነሳለን እና የዛ ስላለበት ነው ጋላገርን በውሰት ብቻ የጠየቁትና ምናልባትም የመግዛት አማራጭ ቢኖረው አሪፍ ነበር። ግን እንደ ግዴታ ነው አትሌቲኮ ማድሪዶች ለማድረግ የፈለጉት። ያው ግዴታውንም ባይፈጽምም የተወሰነ 5 ወይ 6 ሚሊዮን የመክፈል እንትን ይኖርባቸዋል። ልክ እንደ ሳንቾ ማለት ነው። ለቼልሲ ግዴታ ብለን ሰጥተነው አይደል 5 ሚሊዮን ከፍሎ ይመለሳል። እንደዛም እንችላለን። ካልሆነ በአማራጭ የግዴታ የአማካኙን ቦታ cover ማድረግ ስላለባቸው ብቻ ኮነር ጋላገርን ዩናይትዶች ማስፈረም ከቻሉ በጣም አሪፍ ነው። ሌሎችም ማግኘት የሚችሉ ከሆነ አሁን ካሉን አማካኞች የተሻለ አማካኝ ወይ ደግሞ ለትንሽ ለአንድ ዓመት እንኳን perform ሊያደርግልን የሚችል አማካኝ ማስፈረም አለባቸው ብዬ አስባለሁ እና ኮነር ጋላገር እንግዲህ ዩናይትድ ይመጣል ወይስ ከአትሌቲኮ ማድሪድ ጋር ሳይስማሙ ቀርቶ ዩናይትዶች ሌላ አማራጮች ይመለከታሉ የሚለውን ነገር እስቲ በሰዓታት ውስጥ የምንመለከተው ነው የሚሆነው። የጄደን ሳንቾ የአስቶን ቪላ ተቀላቅሏል ብያቸዋለሁ በውሰት። አሁንም ቢሆን ዩናይትድ የጄደን ሳንቾ ደሞዝ ከፋይ ነው የሚሆነው እና ቪላ የተወሰነውን እና ዩናይትድ ደግሞ የተወሰነውን ነው የሚከፍሉት። ሳንቾ በጣም ስግጥ ብሎ ከዩናይትድ ሙሉ ደሞዙን እያገኘ ነው። በዚህ ሰዓት ላይ ግግም ብሏል። ዩናይትዶች ግዴታ ተጫዋቹን ማስወጣት ብቻ ስለነበረባቸው የተወሰነ ደሞዝ cover የሚያደርግላቸው ክለብ ነው የፈለጉት ሲመስለኝ እና ሳንቾ ምንም አይነት ፍላጎት አልነበረው። ቪላ መቀላቀል ራሱ ፍላጎት አለው ብዬ አላሰብም። ድንገት የመጣ ነገር ነው እና ያቺን ደሞዟን እንግዲህ እንደምንም ጨርሶ ከዩናይትድ ቤት የመጨረሻው ውሉ እስከሚያልቅ ድረስ ለመቆየት ነው መሰለኝ ሀሳቡና ዩናይትዶች ምንም አይነት ገንዘብ እንዳያገኙ ነው ከሱ የፈለገ የሚመስለው። እስቲ የቪላ ቤት እንግዲህ ሄዷል፣ ቪላ አምርቷል። በቪላ ምን እንደሚያደርግ እንመለከተዋለን። እስቲ ቪላዎች አቆይተው ይገዙታል ወይስ ደግሞ እንደ ራሽፎርድ ይመልሱታል የሚለው ነገር የምንመለከት ነው የሚሆነው። የካርሎስ ባሊባንም እንግዲህ ጉዳይ ፋብሪዞ ተጠይቆ ነበረ። እስቲ በመጨረሻ ሰዓታት ምን እንደሚፈጠር አናቅም ብሏል አሰልጣኙ። የብራይተን አሰልጣኝ ቀደም ብዬ ነገራችሁ ነበረ። 100% እርግጠኛ ነኝ። ከዛ በላይ ቁጥር ራሱ ቢሆን ኖሮ ባሌባ በዚህኛው season እኛ ጋር ነው የሚቆየው የሚል ምላሽ ሰጥቷልና እስካሁን ድረስ እርግጥ አልሆነም። ፋብሪዚዮም እስቲ የሚፈጠረውን ነገር እናያለን ካለ ዩናይትዶች የመሞከር እድል ሊኖራቸው ይችላል። እስቲ በሰዓታት ውስጥ ኮነር ጋላገር ወይስ ባሌባ ወይ ደግሞ ሌላ አማካኝ የምንሰማበት ነገር ይፈጠራል ብዬ አስባለሁ። ግዴታ የአማካኝ ዜና መስማት ስላለብን ብቻ ማለት ነውና ቶሎ ቶሎ አደርሳችኋለሁ። ይህንን ቪዲዮ ብዙ ሰዎች ጋር እንዲደርስ like፣ share እና comment ማድረግ እንዳትረሱ። በሚቀጥለው ቪዲዮ እንገናኛለን። ሲመቻችሁ።